መልካም ነው። እስቲ ጌታ ለእኔ መልካም ነው የሚል ጮክ ብሎ ጌታ ለእኔ መልካም ነው ይላል። ኢየሱስ ክርስቶስ ጌታ ነው። አሜን። ገላትያ ጀምረናል። ዛሬ ሶስተኛ ቀናችን ነው። ክብር ለኢየሱስ ይሁን። በመጀመሪያው ቀን ከምዕራፍ 1 ቁጥር 1 ጀምሮ እስከ ቁጥር 9 ድረስ አይተናል። ሁለተኛው ቀን ምዕራፍ 1 እንደገና ከግማሽ ቁጥር 6 እስከ 9 ድረስ አይተናል። ሙሉ መጽሐፉን ለማወቅ እና ለመረዳት ቁልፉ የመጽሐፍ ቅዱስ ክፍል ገላትያ ምዕራፍ 1 ቁጥር 6 እስከ 9 ነው። ሁልጊዜ ስናገር ያንን revise አደርጋለሁ። አሜን። መጽሐፉ ሙሉ ለመረዳት ስለምንድን ይሄን መጽሐፍ መጻፍ ያስፈለገው፣ እዚህ ውስጥ የተነሱ issue ዎች ስለ ሕግ፣ ስለ ጸጋ፣ የሐዋርያት ስም ሲጠራ እንመለከታለን። እና ያ ሁሉ ማንሳት ያስፈለገበት ምክንያት ምንድን ነው? ቁልፉ የምናየው ምዕራፍ 1 ቁጥር 6 እስከ 9 ነው። አሜን ነው። በሱ መነጽር ነው ሁሉን የምናየው። ዛሬ ቁጥር 10 እስከ ቁጥር 24 ድረስ እንመለከታለን። እሱንም ግን ለመመልከት አንብበነዋል ይህን የመጽሐፍ ቅዱስ ክፍል። እሱንም ግን ደግሞ ለማየት ቁጥር 6 እስከ 9 ድረስ መነሻችን ነው። አሜን። ቁጥር 6 እስከ 9 በትክክል ከገባን ሌላው የመጽሐፍ ቅዱስ ክፍል በቀላሉ እንረዳዋለን። አሜን። ስለዚህ ገላትያ ምዕራፍ 1 ከቁጥር 6 እስከ 9 ድረስ ምንድነው ሐዋርያ ጳውሎስ የሚለው? ይህን መጽሐፍ እንዲጽፍ፣ ይህን ደብዳቤ እንዲጽፍ ምክንያት የሆነው ለምንድን ነው? በክርስቶስ ጸጋ፣ ቁጥር 6፣ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። አሜን። ነገር ግን ከእኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ ላለው ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ስለዚህ ሐዋርያ ጳውሎስ በገላትያ ለነበሩ፣ ያው በገላትያ ዙሪያ ሄደና ነው ወንጌልን የሰበከው። ከዛ በኋላ አይሁዶች reject ቢያደርጉትም ከአሕዛብ ብዙዎች ወደ ማመን መጥተዋል። ስለዚህ የገላትያ አብያተ ክርስቲያናት የሚባል ተመስርተዋል። አሜን ነው። ስለዚህ ይህ ደብዳቤ የተጻፈው በገላትያ ለነበሩ አብያተ ክርስቲያናት ነው። በክርስቶስ ጸጋ እናንተን ከጠራችሁ እንደሚል ወንጌል የማንን ጸጋ ይናገራል? የጌታችን የኢየሱስ ክርስቶስን ጸጋ። አሜን። ጸጋ ከጌታችን ከኢየሱስ ክርስቶስ ጋር ብዙ ጊዜ ሲገናኝ እናየዋለን። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አባት ፍቅር፣ የመንፈስ ቅዱስ ኅብረት ከመንፈሳችሁ ጋር ይሁን ሲል ጸጋ ከክርስቶስ ጋር ሲገናኝ እናየዋለን። እና ወንጌል ውስጥ ምን እናገኛለን? የእግዚአብሔርን ጸጋ ወይ የጌታችን የኢየሱስ ክርስቶስን ጸጋ። አሜን። እሱ በጸጋው ማለት በጸጋው መዳን፣ በጸጋው የእግዚአብሔር ጽድቅ ማግኘት፣ በጸጋው የእግዚአብሔር በረከት ተካፋይ መሆን፣ በጸጋው የእግዚአብሔር ልጅ መሆን፣ ከዛም በኋላ በዛው ጸጋ ደግሞ በሕይወት መኖር፣ በዛው ጸጋ ደግሞ እግዚአብሔርን መምሰል። አሜን ነው። በዛው ጸጋ ክብር ለኢየሱስ ይሁን። ስለዚህ ይህንን ወንጌል ነው የሰበከላቸው። ወንጌል ስለማን ይናገራል? በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ስለ ጌታችን ስለ ኢየሱስ ክርስቶስ። አሜን። ስለዚህ ወንጌል ስለማን ነው? ስለ ኢየሱስ ነው። ስለ ጌታችን ስለ ኢየሱስ ጸጋ። አሜን። ከዛ በኋላ ችግር የሆነው እና ይሄ መጽሐፍ እንዲጻፍ ምክንያት የሆነው እያንዳንዱ ምዕራፍ እና እያንዳንዱ አንቀጽ ከዚህ angle ነው የሚታየውና ከአይሁድ የሆኑ ፈሪሳውያን የሆኑ ግን ያመኑ የሚላቸው ወንድሞች በጸጋ የጸጋ ወንጌል ተነግሯቸውና ተመስክሮላቸው ኢየሱስ ብቻና ብቻ ተሰብኮላቸው የዳኑትንና የእግዚአብሔር ጸጋ ተካፋይ የሆኑትን no, no, no፣ እንደዚህ የሚባል ነገር የለም፣ ኢየሱስ ብቻ አይደለም። ስለዚህ ደግሞ አብሮ ምን ያስፈልጋል? ሕግ ያስፈልጋል ብሎ በኢየሱስ ላይ ምን ሲጨምሩ ነው? ሕግን ሲጨምሩ። ስለዚህ ኢየሱስ ሲደመር ምን ሲሆን? ሕግ ሲሆን ነው። ከዛ በኋላ ሐዋርያ ጳውሎስ ይህን መጽሐፍ ለመጻፍ ያስፈለገው በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል የተባለው ይሄኛው ልዩ ወንጌል ምንድን ነው? ኢየሱስ ብቻ የነበረው ኢየሱስ ሲደመር ሕግ ሆነ። ስለዚህ ይሄ ሐዋርያ ጳውሎስ ምን ይለዋል? ይሄ ሌላ ወንጌል ነው። እኛ የምናውቀው ወንጌል፣ እኔ የሰበኩላችሁ ወንጌል እንዲህ አይደለም። ሌላ ወንጌል ነው ማለት ደግሞ እስቲ ስለ ሌላ የሃይማኖት መሪ ሳይሆን እየተነገረ ያለው ታዲያ እኛ የነገርናችሁን ወንጌል ምን አድርጎታል? አጣመውታል፣ pervert አድርገውታል። ኢየሱስ ክርስቶስ ጌታ ነው። ለምን? እኛ የሰበክንላችሁ ወንጌል ኢየሱስ ብቻና ብቻ ነው። አሁን ግን ምን የሚል መጥቷል? ኢየሱስ ሲደመር ሕግ በእግዚአብሔር ዘንድ ተቀባይነት ለመኖር፣ ሰዎች እንዲጸድቁ፣ ሰዎች ወደ እግዚአብሔር ነገር መቅረብ እንዲችሉ፣ ሰዎች በሕይወት እንዲኖሩ ምን ያስፈልጋል? ከኢየሱስ ጋር በተጨማሪ መገረዝ አለባችሁ። የሙሴን ሕግ ደግሞ መጠበቅ አለባችሁ። ይሄ serious የሆነ ችግር ነው። Serious የሆነ problem ነው። ቤተ ክርስቲያንን መጀመሪያ ያናወጠ፣ ለመነጋገር ምክንያት የሆነ issue ነው። ዛሬ በአንዳንዶች ዘንድ ይሁን ወይ በብዙዎች ዘንድ እንዴ ይሄማ ታዲያ ምን ችግር አለበት ሊል ይችላል። ግን የመጀመሪያ ችግር ነው። ወንጌላችን ኢየሱስ ሲደመር ሕግ አይደለም። ወንጌላችን ኢየሱስና ኢየሱስ ብቻ ነው። ሃሌሉያ። ለዚህ የሚገባውን አሜን መስማት አለብኝ። ወንጌላችን ኢየሱስ ክርስቶስ ብቻና ብቻ ነው። ስለዚህ ሐዋርያ ጳውሎስ በሮሜም እንደተመለከትነው ከገላትያ የምናየው ሕግ ከገባበት ወንጌል ወንጌል አይደለም። ወንጌሉ pervert ሆኗል። ይሄ ደግሞ consequence አለው። ምንድን ነው እሱ? እኛም ብንሆን የሰማይ መላእክትም ቢሆን የተረገመ ይሁን። ሁለተኛ ጊዜ እላለሁ እንዳለ የተረገመ ይሁን። ስለዚህ የ serious problem ነው። ከኔ ጋር ናችሁ? የእግዚአብሔርን ቃል ጊዜ ወስዶ ላልተመለከተ ሰው ቀላል ሊመስል ይችላል። ይሄ ምን አለበት ሊል ይችላል። ምን አለበት ብቻ አይደለም፣ እንደውም መሆን ያለበት እንደዚህ ነው ሊል ይችላል። ግን ይሄ heresy ነው። ይሄ የመጀመሪያው የሐሰት ትምህርት ነው። ሐዋርያ ጳውሎስ እነዚህ የሚያስተምሩትን ሐሰተኞች ይላቸዋል። ኢየሱስ ጌታ ነው። ገና እናየዋለን። ለምን? ወንጌላችን የሚናገረው ስለ ኢየሱስ ብቻና ብቻ ነው። ኢየሱስ ከምንም ጋር አይደመርም። ብቻውን ሙሉ ነው። ሃሌሉያ። ኢየሱስ ብቻውን ሙሉ ነው። አሁን የሰው አእምሮ ወዲያውኑ በእግዚአብሔር ቃል ጊዜ ወስዶ አእምሯቸው ያልታደሱ ሰዎች ታዲያ ኢየሱስ እያሉ እንደፈለገ ወይ ጸጋ እያሉ እንደፈለገ የሚለው ነገር ያስባሉ፣ ደግሞ ይናገራሉ። ወንጌል እንደዛ አይልም። አሜን ነው። ወንጌል የሚለውን ኢየሱስ የሚለውን ማወቅ አለብን። ኢየሱስ ክርስቶስ ጌታ ነው። ሕግ ሰውን እንደሚጠብቅ፣ ሕግ ሰውን እንደሚቀድስ፣ ሕግ ሰውን እንዲቆጠብ እንደሚያደርግ፣ ግን ጸጋ ደግሞ ሰውን ልቅ እንደሚያደርግ በፍጹም መታሰብ የለበትም። ያ የሰው ሐሳብ ነው። Carnal mind፣ ስጋዊ የሆነ ሐሳብ የሚያስበው ነው። እግዚአብሔር ግን ምን ብለዋል? መንገዴ ከመንገዳችሁ፣ ሐሳቤም ከሐሳባችሁ፣ ሰማይ ከምድር ከፍ እንደሚል እንዲሁ ከፍ ያለ ነው። የእግዚአብሔር ሐሳብ ከፍ ያለ ነው። ስለዚህ የእኛን ሐሳብ መተው አለብን። የሰውን ሐሳብ መተው አለብን። መሄድ ያለብን የእግዚአብሔር ቃል ምን ይላል ወደሚለው ነው መሄድ ያለብን። አሜን ነው። ይመስላል፣ እንደዚህ ነው፣ እንዲህ ነው፣ ከየት መጣ? ይሄ የምንላቸው ነገሮች የምናስባቸው ቢሆን የምናገራቸው ማንም የሚናገር ቢሆን እንደምን ይናገር ይላል? እንደ እግዚአብሔር ቃል። ስለዚህ የምንናገረው እንደምን መሆን አለበት? እንደ እግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ደግሞ ከኃጢአት ነፃ የሚያወጣው ኢየሱስ እንደሆነ ነው የሚናገረው። ጸጋ እንደሆነ ነው የሚናገረው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወደ መምሰል የሚያመጣ የእግዚአብሔር ጸጋ እንደሆነ እንጂ ሕግ እንደሆነ አይነግረንም። ገና እናየዋለን። ሕግን ከዚህ አንጻር ሐዋርያ ጳውሎስ ከብዙ መጥቀስ ስለነበረበት ይጠቅሳል። አሜን። ስለዚህ ነካ ነካ እያደረኩ እሄዳለሁ። ሙሉ መልእክቱ ለመረዳት ሙሉ ገላትያ መስማት ያስፈልጋል። አሜን ነው። ጌታ ይባረክ። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 8 ችን ነካ አድርጊያት ልለፍ። ሕግና ኢየሱስ ክርስቶስን ስናነጻጽራቸው ዮሐንስ ወንጌል ምዕራፍ 8 ላይ ሕግና ኢየሱስ ሲገናኙ እናያለን። የሚያገናኟቸው ደግሞ ፈሪሳውያን ናቸው። ፈሪሳውያኖቹ ደግሞ እንደምታስታውሱት እና እንደምታውቁት እቺ ሴት ስታመነዝር አገኘናት ብለው ይዘው ወደ ኢየሱስ መጡ። በመጀመሪያ ራሱ ይሄ ችግር አለባቸው አይደለ? እሷን ይዘው መምጣታቸው፣ እሱን ይዘው አለመምጣታቸው። ኢየሱስ ክርስቶስ ጌታ ነው። አዘልሎ ይሁን ከነሱ አንዱ ይሁን አብሮም ተባብሮም ይምጣ ምንም የሚታወቅ ነገር የለም። ግን ተገኘች ተብሎ ነው። እሺ መጣች። ከዛ በኋላ እንዲህ አሉት ኢየሱስ ክርስቶስን ሊፈትኑት። ዓላማቸው ከምንም በላይ እሱ ነገር ለማበላሸት ነው። እንግዲህ እቺ ሴት ስታመነዝር አገኘናት፣ ስታመነዝር አገኘናት። ሙሴ እንደሚል በሕግም እንደሚል ስታመነዝር ወይም ስታመነዝር የተገኘች ምን ትሁን ነው? ትወገር ነው። መምህር ሆይ አንተ ደግሞ ምን ትላለህ ነው። ስለዚህ ሕግ የሚለው አለ፣ ኢየሱስ ደግሞ የሚለው አለ። ኢየሱስ የእግዚአብሔር ቃል ጸጋና እውነት ይለዋል። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። አሜን። ስለዚህ ሕግ የሚለው አለ፣ ደግሞም ኢየሱስ የሚለው አለ። አሜን ነው። ይኸው እንግዲህ ሕግ የሚለው ይሄንን ነው። ምን ትበል? ትወገር። ስለዚህ እሷ ብቻ አይደለም፣ ማንም ከመጣ ሕጉን የተላለፈ ሁሉ ምንድነው መሆን ያለበት? መወገር ነው ያለበት፣ ትሙት። ስለዚህ ሰው ለሕግ ከቀና ሕግ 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 ካለ እንግዲህ ሕግ የሚለው ምንድን ነው?
ትወገር ነው። ሌላ ነገር የለውም ህግ። ኢየሱስ ጌታ ነው። ሌላው ሌላው ትተን እዚህ ውስጥ ብዙ ልናወጣቸው የምንችላቸው ነገሮች ኖረው፣ አሁን ግን እየተነጋገርንበት ካለነው አንጻር ከእናንተ ማንም ኃጢአት የሌለበት እሱ የመጀመሪያውን ድንጋይ ይወርውር አለና ኢየሱስ ለእነሱ እድል ሰጣቸው። ጎንበስ አለ፣ ቀና ሲል አንዳቸው የለም። ግን መጨረሻ ምን አላት እሱ? ከሳሾችሽ ወዴት አሉ አላት። ጌታ ሆይ እኔ እንጃ ወዴት እንደሄዱ አለች። ድራሻቸውን የጠፋው፣ አሜን ነው። አይታዩም፣ የትም የሉም። ጌታ ይባረክ። እኔም አልፈርድብሽም፣ ከእንግዲህ ወዲህ ኃጢአት አትስሪ አላት። ስለዚህ ጸጋና እውነት ይህንን ይላል። ኢየሱስ ይህንን ይላል። በወንጌል የተነገረልን ኢየሱስ ይህንን ይላል። እኔም አልፈርድብሽም ኃጢአትን አትስሪ፣ እኔም አልፈርድብህም ኃጢአትን አትስራ የሚል ነው። አሜን። ስለዚህ ግን የሚቀድመው የትኛው ነው ካላችሁ ኃጢአት አትስራና አልፈርድብህም አይደለም። እኔ ምን አላረግብህም፣ አልፈርድብህም ወይም ደግሞ አልፈርድብሽም። ምህረቱ አለ፣ ርህራሄው አለ፣ ቸርነቱ አለ። ጸጋ ጋር ሄዳችሁ ምህረት የለም፣ ርህራሄ የለም፣ ቸርነት የለም። ኢየሱስ ግን ርህሩህ ነው፣ የሚምር ነው፣ የሚራራ ነው፣ የሚያነሳ ነው። ኢየሱስ ክርስቶስ ጌታ ነው። ደግመሽም ደግሞ ደግመህም ደግሞ ኃጢአትን አትስሪ አትስሪ የሚል ነው። አሜን፣ ሃሌሉያ። ስለዚህ ጸጋ የሚለው ወንጌል የሚለው በጣም ግልጥ ነው። ይሄ ነው እንግዲህ እያነጋገረን ያለው አሁን። አሜን ነው። ሃሌሉያ። ወንጌል purely ወይም ሙሉ ለሙሉ ምንም ሳይቀላቀልበት ጸጋ ነው። ልክ ውሃ H2O ነው እንዳሉ፣ ጌታ ይባረክ። አየርም ኦክሲጅን O2 እንዳሉን፣ የምናስገባው O2 እንዳሉን፣ ኦክሲጅን የምናወጣው ደግሞ ካርቦን ዳይኦክሳይድ CO2 እንዳሉ፣ ጌታ ይባረክ። ወንጌል ደግሞ የእግዚአብሔር ጸጋ ነው። Purely grace። አሜን ነው። 100% ጸጋ፣ 100% grace። Law free ነው። Alcohol free እንደሚሉት law free ነው። Purely grace። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ፍቅር ያለበት፣ የእግዚአብሔር ርኅራኄ ያለበት፣ የእግዚአብሔር ማዳን ያለበት፣ ሃሌሉያ፣ ሕይወት ያለበት፣ እግዚአብሔርን መምሰል ያለበት። እስቲ ኢየሱስ ስትሉ ልስማችሁ።
ኢየሱስ።
እስቲ እንደገና ኢየሱስ።
ኢየሱስ።
እስቲ አንድ ጊዜ ኢየሱስ።
ኢየሱስ።
አሜን። ስለዚህ ሐዋርያው ጳውሎስ አሁን ዛሬ ከቁጥር 10 ይሄንን ይዘን ነው የምንቀጥለው። ይሄን spirit ነው ሁሌ ይዘን የምንቀጥለው። የመጀመሪያው ቁጥር 10 መሃል ላይ የምናገኘው በባለፈው ክፍልና ዛሬ በምናየው ክፍል ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም የሚለው ሰውን ደስ ማሰኘትና አለማሰኘት እዚህ ክፍል ላይ ከምን ጋር ነው የተገናኘው ካላችሁ ወንጌልን ከመስበክ ጋር ነው። ከወንጌል ደግሞ ንጹሕ የሆነው ወንጌል የሰው እጅ የሌለበትን ሙሉ የእግዚአብሔር ጸጋ የሆነው የጌታችን የኢየሱስ ክርስቶስ ስራ የሆነው ያንን ለምን የገዛ ወገኖቹ ዘመዶቹ አይሁዶች ሕግ ወዳጆች ናቸው። በጣም ሕግ ይወዳሉ። ስለዚህ እነሱ አይደል አሁንም ሕግ ያስገቡት? ወንጌል ከሰበከ በኋላ ይሄ ብቻ አይደለም ሕግ ደግሞ ያስፈልጋል ብሎ የሰበኩት እነሱ ናቸው። ብዙ ተቃውሞ ነበረበት ከእነሱ፣ ዛሬም እንደምናየው ማለት ነው። እናም ብዙ መከራ መጥቶበታል። ግን የሰው እሽታ ወይም ደግሞ ሰውን ደስ ለማሰኘት ምን መስበክ አለበት ካላችሁ እነሱ የሰበኩትን መስበክ አለበት። እነሱ የሰበኩትን ከሰበከ ደስ ያሰኛቸዋል። ጎሽ አንተ ጎበዝ ይባላል። ኢየሱስ ጌታ ነው። የሚገርማችሁ ምን አየህ ብትሉኝ ምን አየው? ሰው natural ይሄ የወደቀ ሰው አድርጌ ሰርቼ ይፈልጋል። የሆነማ contribute ማድረግ አለብኝ፣ የሆነ ነገርማ በቃ ማድረግ። ሃይማኖት ሁሉ ደግሞ ካያችሁ ሃይማኖት የሚባል ሃይማኖት ሁሉ እዩ፣ ሃይማኖት ሁሉ እዩ፣ አድርገህ ሰርተህ ወይ ተራራ ላይ መውጣት አለብህ፣ ወይ መራብ አለብህ፣ ወይ የሆነ ነገር ግን መስራት አለብህ። ሰርተህ አድርገህ ነው። ከኔ ጋር ናቸው። ሃይማኖት ብቻ አይደለም። ምን ልበላችሁ፣ ያሉ ምድር ላይ የምናገኛቸው የምናያቸው institution ኖች በሙሉ፣ ተቋማት በሙሉ አድርገህ ሰርተህ ነው አይደለም promote የምትደረገው፣ እድገት፣ ደሞዝ እድገት፣ ሽልማት አይደለም። ማንኛው ነው ሩጫ ላይ መጨረሻ የወጣው የሚሸልም? የት እንደገባ ምን እንደሆነም አይታወቅም። ሽልማቱ ጊዜ ለማን ነው? ለአንደኛ፣ ለሁለተኛ፣ ለሶስተኛ። ኢየሱስ ጌታ ነው። ትምህርት ቤት ለአንደኛ፣ ለሁለተኛ፣ ለሶስተኛ። ተቋማት ሁሉ እንደዛ ናቸው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ግን አካሄዱ ልዩ ነው። እግዚአብሔር ደግሞ ላልሰራ ነው። እግዚአብሔር ደግሞ ምንም contribute ሳታደርግ ነው። ወንጌል ላይ የእኛ contribution አልተፈለገም።
ይሄን ሰርተህ፣ ይሄን አድርገህ፣ ይሄን ጨምረህ የለም። ስለዚህ ይሄ የወደቀው ሰው ይቁነጠነጣል። እንዴ በቃ በቃ ምንም ምንም በቃ ምንም ይላል። አዎ፣ ኢየሱስ ክርስቶስ ጌታ ነው። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ኢየሱስ ክርስቶስ ጌታ ነው። ስጦታውን ተቀብለን በተቀበልነው ስጦታ እንሰራለን እንጂ ለስጦታው contribute የምናደርገው ነገር የለም። አሜን፣ ሃሌሉያ። የእግዚአብሔር ነገር ተካፍለን የተካፈልነውን የእግዚአብሔር ነገር እንገልጣለን እንጂ፣ አሜን ነው። ያ የእግዚአብሔር ነገር ለማግኘት የምንከፍለው ዋጋ የለም። ኢየሱስ ክርስቶስ መስቀል ላይ ከፍሎታል። ሃሌሉያ። ስለዚህ ሃይማኖቶች ሁሉ እዩ፣ እግዚአብሔር ፈልጎ እነሱ ሲያገኝ፣ እነሱ ሲረዳ ሳይሆን እነሱ አምላካቸውን ሲያደርጉ ሲፈልጉ፣ በክርስትና ስም ተጠርተው ሃይማኖት የሚባሉትም ቢሆን አድርገው ሰርተው ምን ብለው በቃ እግዚአብሔርን ለመንካት ማለት ነው። ወንጌል ደግሞ ሌላ ነው። ወንጌል እኛ ለእግዚአብሔር ሳይሆን እግዚአብሔር ለእኛ። ኢየሱስ ክርስቶስ ጌታ ነው። ያውም አንድ ልጁን ኢየሱስ ክርስቶስን ለሞት አሳልፎ ሰጥቶ። ሃሌሉያ፣ ሃሌሉያ። እኛ እግዚአብሔር ጋር ሄደን ይቅር ብለነው ሳይሆን እግዚአብሔር ልጁን ሰጥቶ ይቅር ብያችኋለሁ የሚል ዜና እኮ ነው ወንጌል። አሜን ነው። እና ለተቀበሉትም ይሁን፣ ክብር ለኢየሱስ ይሁን። ይሄን ካልከፈልክ፣ ይሄን ካላረግ የማይል አምላክ እግዚአብሔር ራሱ ወደ ሰው ልጆች ሲመጣ፣ ሰው ሲሆን፣ በሰው ልጆች መካከል ሲያድር፣ ሰው ልጆችን ሲጠጋ፣ ሃሌሉያ። ኢየሱስ ክርስቶስ የተከሰሰውን ክስ ታውቃላችሁ አይደለም? የኃጢአተኞች ወዳጅ የተባለ። እግዚአብሔር ኃጢአትን ይጠላል፣ ኃጢአተኛውን ግን ይወዳል። ኢየሱስ ክርስቶስ ጌታ ነው። ለምን? እግዚአብሔር አንድ ልጁን የሰጠው ገና ምን ሳለን ነው? ኃጢአተኞች ሳለን። ስለዚህ ሃይማኖተኛ ደስ ለማሰኘት ምንድን ነው መስበክ ያለብን? ሰርተህ አድርገህ እንትን ግን ማንን ደስ ላሰኝ? አሜን፣ ሃሌሉያ። ምክንያቱም ከዛ በኋላ ቁጥር 11 እና 12 ለምንነጋገረው ዛሬ በጣም ቁልፍ የሆነ፣ ለምንነጋገረው ለዛሬ ቁልፍ የሆነ፣ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም። አሜን። እሺ፣ በአዲሱ መደበኛ ትርጉም ላንብላችሁ። ስታጠኑ መጽሐፍ ቅዱሳችሁን አዲሱ መደበኛ ትርጉም ብትይዙ፣ እንግሊዝኛ ደግሞ ሌሎች translation ኖች አሉ። እነሱን ብታዩ ደግሞ በጣም ያለውን ነገር ያብራራል፣ እንዲብራራ ግልጽ እንዲሆን ይረዳል። ምንድን ነው የሚላቸው? ወንድሞች ሆይ የሰበኩላችሁ ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ። ከማንም ሰው አልተቀበልኩትም፣ ከማንም አልተማርኩትም፣ ይልቁንስ በመገለጥ ከኢየሱስ ክርስቶስ ተቀበልኩት። ሐዋርያው ጳውሎስ ነው የሚለው ይሄ። አሜን ነው። እኔ የሰበኩት ወንጌል ወይም ደግሞ ሐዋርያ ጳውሎስ የሰበከው ወንጌል ሰው ሰራሽ አይደለም። ይሄ እንድታውቁ እወዳለሁ። አሜን ነው። ማለትም ጳውሎስን መጨመር አይችልም፣ ሌላም ሰው መጨመር አይችልም። ሰውን ደስ ላሰኝ no። ማንን ነው ደስ ማሰኘት ያለብኝ? አሜን። ሮሜ ምዕራፍ 1 ቁጥር 1። ምክንያቱም ወንጌል ምን ይለዋል? የእግዚአብሔር ወንጌል ይለዋል። ከኔ ጋር ናችሁ። እኔና እናንተ ተሰባስበን አይደለም እንዴት እናድርግ፣ ምን እንስበክ፣ ወንጌል እንዴት እንበል፣ እንደዚህ ካለው ሰው ቅር ይለዋል፣ እንደዚህ ካለው ደግሞ ሰው ደስ ይለዋል። ይሄ አይደለም። አሜን ነው። ምንድን ነው መገለጡ ነው። ይሄ ሰው ሰራሽ የእኔ አይደለም፣ እኔ የፈጠርኩት አይደለም፣ የሰው እጅ ያለበት አይደለም። Purely ወንጌል ነው። ከኔ ጋር ናችሁ። ምክንያቱም አንዳንድ ጊዜ አገልጋዮችም ሰዎችም no እንደዚህ ከሆነማ እንደዚህ no። በመጀመሪያ የኛ ስራ ሰው ጋር ይሄን ይፈጥራል፣ ሰው ጋር ይሄን እንትን ይላል፣ ሰው እንደዚህ ካልነው እንደዚህ ይላል ሳይሆን ወንጌል ምን ይላል? Finish። የመጀመሪያው ከኔ ጋር ናችሁ። መብት የለኝም እኔ መጨመር። አሜን ነው። ይሄ እንትን እንዳመጣ ብሎ ማስተካከል እኔ ስልጣኑ የለኝም። እኛ ከሰበክንላችሁ ወንጌል ሌላ ልዩ ወንጌል ቢሰብክላችሁ፣ ይሄም ወንጌል ደግሞ ሰው ሰራሽ አይደለም፣ ከሰውም የተቀበልኩት አይደለም፣ ሰው ያስተማረኝ አይደለም። ፈላስፎች ፈልስፈው ብለው ብለው ቀምረው እንዲህ ነው ብለው አምጥተው እንደሚሉት ከሰው የተቀበልኩት አይደለም። ይሄ ሰው ብልሃት ያለበት አይደለም። Purely gospel ነው። ከኔ ጋር ናችሁ። አሁን ስራችን ጊዜ እኮ መውሰድ አለብን። ወደ መጽሐፍ ቅዱስ እኮ መጥተን እኮ ወንጌል እኮ ምን ይላል እኮ ብለን እኮ ማወቅ አለብን። አሜን ነው። መንፈስ ቅዱስ ስለሆነ ደግሞ የሚገልጠው፣ የሰው ትምህርት ስላይደለ፣ የሰው ፍልስፍና ስላይደለ፣ የሰው እንትን ስላይደለ፣ የሰው ውጤት ስላይደለ፣ ይሄ የእግዚአብሔር ስራ ስለሆነ፣ ሃሌሉያ፣ ይህንን መግለጥ የሚችል መንፈስ ቅዱስ ነው። አሜን ነው። እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዚህን ዓለም መንፈስ አልተቀበልንም ስለሚል በአእምሯችን ላይ ባለን መደገፍ ሳይሆን በመንፈስ ቅዱስ ላይ ባለን መደገፍ ከፍተን ወንጌል ምን ይላል ብለን ወንጌልን አጥንተን በመንፈስ ቅዱስ ያ ገብቶን ወንጌል እንዲህ ነው እንላለን እንጂ ተመካክረን እንዲንስበን እንዲናደርግ አይደለም። ይሄ መብት የለንም። ሰው ሰራሽ አይደለም። እስቲ ወንጌል በሉ። ወንጌል ሰው ሰራሽ አይደለም። ሰው ሰራሽ አይደለም። እንደገና ወንጌል ሰው ሰራሽ አይደለም። ወንጌል የእግዚአብሔር ነው። አሜን። ስለዚህ ሐዋርያው ጳውሎስ እዚህ ጋር አስረግጦ የሚነግራቸው ነገር አለ። አሜን። ጌታ ገልጦልኝ። አሜን። ይሄ ጌታ ገልጦልኝ። ስለዚህ ሐዋርያ ጳውሎስ የሰበከውን ወንጌል አሁን ወንድሞች ሆይ በማን የተሰበከ ነው የሚለው ልብ ማለት ያለባችሁ በማን የተሰበከ? በእኔ በሉት እስቲ። በማን የተሰበከ? በእኔ። አሁን የሚለው እዚህ በእኔ በገነነ ሳይሆን በእናንተ በእኔ በሉ ምላችሁ በጳውሎስ። ጳውሎስ የሰበከው ወንጌል አለ። በጳውሎስ የተሰበከው ወንጌል፣ በእኔ የተሰበከው ወንጌል፣ እኔ ከምሰብክላችሁ እኛ ከምሰብክላችሁ ከሰበክንላችሁ ወንጌል ሌላ ልዩ ወንጌል ተብሎ የተሰበከ ወንጌል አለ። ዛሬ እኔና እናንተ የምንፈጥረው ወንጌል የለም፣ የምናሻሽለው ወንጌል የለም። ኢየሱስ ክርስቶስ ጌታ ነው። መጽሐፍት በየዓመቱ ይሻሻሉ ይሆናሉ፣ ይሻሻላሉ። ወንጌል ግን የሚሻሻል አይደለም። አሜን። ስለዚህ የተሰበከ ወንጌል አለ። እሱ ወንጌል ነው ማወቅ ያለብን። በእኔ ሲል አሁንም ልብ ማለት ያለባቸው በጴጥሮስም እያለ አይደለም እዚህ ስፍራ ላይ፣ በበርናባስም እያለ አይደለም። በማን የተሰበከ? በእኔ የተሰበከ ወንጌል። አሜን። ምክንያት አለው። ኬፋ ስለሚነካ ምዕራፍ 2 ላይ ክብር ለኢየሱስ ይሁን። ወንጌል በስፋትና በጥልቀት present ሲያደርግ የምናየው፣ ሲያስቀምጥ የምናየው፣ በተለይ ደግሞ እናያለን አሕዛብ ለሆነ ለእኛ ሐዋርያ ጳውሎስ ነው። ስለዚህ ወንጌል እንደው at least ሐዋርያ ጳውሎስ ምን ሰበከ? በእኔ የተሰበከ ወንጌል እያለ ስለሆነ ሰው ሰራሽ አይደለም ጌታ ገልጦልኝ ነው እያለ ስለሆነ ጳውሎስ ምን ወንጌል ነው የሰበከው ብለን ጊዜ መውሰድ አለብን። አሁን እናንተ በዚህ በገላትያ ትምህርት እኮ መርካት የለባችሁም። አሜን ሃሌሉያ። ይሄንን መሰረት አድርጋችሁ እኮ ማጥናት አለባችሁ። ሮሜ ማጥናት አለባችሁ። ሮሜ ማጥናት እያጠናን ነው፣ ግን ደግሞ ማጥናት አለብን። አሜን ነው። ጊዜ መውሰድ አለብን። ምንድነው ሐዋርያ ጳውሎስ ሮሜና ገላትያ በተለይ የእምነት አባቶቻችን እነ ሉተር የወንጌልን revolution ያመጡበት ተሐድሶ ያመጡባቸው ሁለት መጽሐፍት ናቸው። ክብር ለኢየሱስ ይሁን። ስለዚህ ስለ ወንጌል ጊዜ ወስዶ ሮሜን እና ሰው ገላትያን አንብቦ ማወቅ ይችላል፣ መረዳት ይችላል። አሜን። በተጨማሪ ኤፌሶን ጨምሮ ደግሞ ቆላስይስ ጨምሮ ደግሞ ሌሎች መልእክቶችን እዛ ላይ ተንተርሶ ደግሞ እነ ዮሐንስን እነ ጴጥሮስን ክብር ለኢየሱስ ይሁን። ግን እንደምታዩት ጳውሎስ ምን እያለ ነው? በእኔ የተሰበከ ወንጌል ሰው ሰራሽ አይደለም። አሜን። ጌታ ምን ብሎልኝ ነው? ገልጦልኝ ነው። ስለዚህ ወንጌል ላይ መጨመር አንችልም። ሰውን ደስ ለማሰኘት ብዬ ነገርን pervert ማድረግ አልችልም። አሜን። እሺ። ስለዚህ አሁን እቺ ቁልፍ ሆና ይህንን ለማሳየት ይተርክላቸዋል። አሜን ነው። አሁን ይተርክላቸዋል። ትረካው እንዳለ ወይም ደግሞ ያሳለፈው እንዴት ምን እንደነበረ፣ ጌታን እንዴት እንደተቀበለ፣ ከዛ በኋላ እንዴት ወደ አገልግሎት እንደሄደ፣ ከሐዋርያት ጋር ምን አይነት ግንኙነት እንደነበረው የሚናገረው ሁሉ ከመሰረተ ሐሳቡ ከተነጋገርነው ከወንጌል ጋር መሄድ ነው። Okay፣ ከኔ ጋር ናቸው። ምክንያት አለው። አሁን እዚህ እኔ የተቀበልኩት ይኸው ያ ወንጌል አለ። እዚህ ወንጌል ላይ መጨመር አይቻልም። ህግ እየጨመሩ ነው። No no no፣ ይሄ ሌላ ወንጌል ነው፣ perverted የሆነ ወንጌል ነው። እኔ ግን ደግሞ የምሰብከው ምንድን ነው? ወንጌል ነው። ሰው ደስ ይበለው አይ ደስ አይበለው፣ ኢየሱስ ጌታ ነው። እሰይ ይበለኝ አይበለኝ፣ እኔ ያለሁት ለዛ አይደለም። ምክንያቱም ይሄ ወንጌል ሰው ሰራሽ አይደለም። ከማን ተቀብዬ ነው? ከጌታ ተቀብዬ ነው። እየሰበኩ ያለሁት እኔ የምሰብከው ወንጌል ከጌታ የተቀበልኩት ነው። አሜን። ስለዚህ ከሰው እንዳልተማረ የሰው እጅ እንደሌለበት ለማሳየት ከወንጌል አንጻር ነው አሁን ስለ ራሱ ምን እንደነበረ ከዛም በኋላ በምን ሁኔታ እንዳለፈ የሚናገረው። ልቀጥል አይደል? ቁጥር 13 ምን እንደነበረ ቁጥር 13 እና 14 ላይ በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወገን ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር። ይሄ የነበረበት ሐዋርያ ጳውሎስ ምን ነበር? ሐዋርያ ጳውሎስ ሐዋርያ ከመሆኑ በፊት ጌታ ከመቀበሉ በፊት በአይሁድ ስርዓት የሚኖር ያውም ደግሞ ለአይሁድ ስርዓት በመቅናት ቤተክርስቲያንን ያለ ልክ ያለ ልክ ማለት ቀንና ሌሊት አይደል ሲያሳድድ የነበረው? ቀንና ሌሊት የአንድ ሰው በቀን ስንት ሰዓት ነው መስራት ያለበት ይላሉ? 8 ሰዓት። አንዳንዶች ምን ይላሉ? በሳምንት ከ40 ሰዓት በላይ የሚሰራ ሰው ለስትሮክ የተጋለጠ ነው ይላሉ። ጳውሎስ ደግሞ ያለ ካለ ስትሮክም አይፈራም። ያኔ በጌታም ሳይሆን ማለት ነው። ኢየሱስ ጌታ ነው። ከኔ ጋር ናችሁ? ያለ ልክ ማለት ሰዓት መግቢያ፣ ስራ ሰዓት መግቢያ፣ ስራ ሰዓት መውጫ ኖሮት ምናምን አይደለም። አለቃ እንትን ብሎት አይደለም። ራሱ ሄዶ አይደለም ከአይሁድ አለቆች ደብዳቤ ተቀብሎ ለማሳደድ ለማሰር ሲሮጥ የነበረው። እስጢፋኖስ ሲገደል እሱ እዛ ነበር፣ vote ነበረ ወይም ደግሞ እጅ አለበት የሱ ልብስ ደግሞ ይጠብቅ ነበር። ኢየሱስ ክርስቶስ ጌታ ነው። ከዛም በኋላ አዳሜ እያለ በቃ እንዲህ ለማሳሰር እላይ ታች እያለ ማለት ነው። ያለ ልክ ቤተክርስቲያንን ምን የሚያደርግ ነበር? ያሳድድ ነበር። ለምንድን ነው ካላችሁ፣ አሁንም ለአይሁድ ካለው ስርዓት፣ ለአይሁድ ስርዓት ካለው ለወግ ለሕግ ካለው ቅንዓት ማለት ነው። ለምን እስጢፋኖስ እንዲወገር ያደረገበት ምክንያት እና የተወገረበት ምክንያት ሕግ ተነክቶ ነው። ኢየሱስ በሕግ በመቅደስ ተከሷል። ተከሷል። ኢየሱስ አይደለም ይህን ቤተ መቅደስ አፍርሱ በሶስተኛው ቀን አነሳዋለሁ ሲል በዛ ክስ ቀርቦበታል። ሕግ ደግሞ ያው የሙሴን ሕግ ይሽራል እየተባለ ክስ ደርሶበታል። ለዚህ ነበር ሲፈትኑት የነበረው አይደለ? ልክ እንደዚሁ እስጢፋኖስም ይሄ ሰው መቅደስን አይቀበልም ሕግንም አይቀበልም የሚል ክስ ደርሶበታል። ለምን ካላችሁ በጳውሎስ ፊት ምን ብሏል? ሳውል በነበረበት ቤተ መቅደስን በደንብ ነው ያፈረሰው። ምን ሲል ልዑል የሰው እጅ በሰራው ስሙት አለ ሰው ሳውልም እዛ አለ። ይሄ እንደዚህ አይነት ሰው መማር አያስፈልግም ብለው ነው የገደሉት። ስለዚህ እነዚህ ሰዎች በምን ላይ ነው የተነሱት? በመቅደሳችን ላይ። በምን ላይ ነው የተነሱት? በአይሁድ ሕግ ላይ። በምን ላይ ነው የተነሱት? በስርዓታችን ላይ። ስለዚህ ይገደሉ፣ ይታሰሩ፣ ምን ይበሉ፣ ከኔ ጋር ናቸው። ስለዚህ ምን ነበርኩኝ? ቀናተኛ ነበርኩ። አሁን ግን እሱ ራሱ በምን እየተወነጀለ ነው? እሱ ራሱ እንደዛ እየተወነጀለ ነው። አሜን ነው። ሃሌሉያ። ሐዋርያ ጳውሎስ በምን ይወነጀላል ካላችሁ እንደዛው ነው። ቤተ መቅደስ፣ ምክንያቱም እናንተ የእግዚአብሔር ቤተ መቅደስ ናቸው አለ። ሻረውያን ሕግ ያው እንዳለ ሕግ ሲናገር የሚጠሉት ለዛ ነው። ከኔ ጋር ናቸው። ለምን ሕግን እያስወጣ ነው። ወንጌል ስለምንድን ነው እያለ ነው? Purely ጸጋ ነው እያለ ነው። ኢየሱስ እያለ ነው። እነሱ ሕግ ሲያስገቡ እሱ ደግሞ አሁን እነሱ የጨመሩባቸውን ሕግ ነው ምን እያደረገ ያለው? ከ system ኣቸው እያወጣ ያለው። ገላትያ ሕግን ከአማኞች system የሚያወጣ ነው። አሜን ነው። እንዴት ነው የሚያወጣው? የወንጌልን truth በማሳየት ሕግ ትክክለኛ እግዚአብሔር ሕግ የሰጠበትን ምክንያትና ዓላማ በመግለጥ ማለት ነው። ከ system ውስጥ ምንድን ነው እየሰራ ያለው ካላችሁኝ፣ እኔም እናንተ እዚህ አሁን ምንድን ነው ካል ሕግ ማስወጣት ከ system ኣችሁ በኢየሱስ ስም አወጣዋለሁ። በምን አወጣዋለሁ? ይህን የወንጌል ሚስጥር በማስረዳት። እና ምንድን ነው የሚጨመረው? Grace፣ ጸጋ የገባ ሕግ ይወጣል። ለምን? ሕግ ብዙ ተሰብኳል። በእግዚአብሔር ቤት ኢየሱስ ክርስቶስ ነፍሱን አሳልፎ በሰጠና የራሱ ባደረጋት በቤተ ክርስቲያን ኢየሱስ ከሚሰበክ ሕግ ብዙ ተሰብኳል። ስለዚህ ኢየሱስን እየሰበክን ደግሞ ሕግን እናወጣ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንጂማ እኔ ራሴ ምን ነበርኩ ነው የሚለው፣ ያለ ልክ ቤተ ክርስቲያንን አሳዳጅ ነበርኩ። በዚህ ጉዳይ ከመጣ በቅንዓት ማለት ነው። ደግሞ ቁጥር 14 ለአባቶችም ወግ ከመጠን ይልቅ እየቀናሁ፣ እየሰማችሁ ነው። ለአባቶች ወግ አሁን እነሱ ለሚቆረቆርለት ምን እያደረኩኝ? ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር። ስለዚህ በሱ ዕድሜ በነበሩ በሱ ክልል ከነበሩ ማን ይበልጣል? ሐዋርያ ጳውሎስ እኔ እበልጥ ነበር አለ። በዚህ ጉዳይ እኮ ከመጣ እኔ እኮ አንደኛው ነበር፣ እኔ እኮ ዋነኛው ነበር። ኢየሱስ ክርስቶስ ጌታ ነው።
አሜን።
እሺ እነሱስ የአባቶች ወግ ብለው በዘራቸው ቆጥረው ሐዋርያ ጳውሎስም ነበረበት። ዛሬ ሌላው ምን ይባላል? በስጋ ምንም አይሁድ ያልሆነ ምንም ላይ የሌለው ከኔ ጋር ናችሁ። ለምኑ ነው የሚቀናው? ግን ይሄ የሃይማኖት spirit ይባላል። የሃይማኖት መንፈስ ነው። ሃሌሉያ። በክርስቶስ ኢየሱስ ወደ እኛ የመጣው ወንጌል ግን የሚናገረው ስለ እግዚአብሔር ጸጋ ነው።
በጸጋ መለወጥ፣ በጸጋ ማደግ፣ በጸጋ በጽድቅ መኖር፣ በጸጋ እግዚአብሔርን መምሰል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ተሰብኮ፣ ኢየሱስ ተነግሮ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ተስሎ፣ አሜን፣ እንጂ እንደዚህ ነበርኩ አለ። አሜን ነው። ግን ከዛ በኋላ ነገር ግን አለ። ስለዚህ ቁጥር 13 እና 14 የነበረበትን ነው። ቁጥር 15 እና 16 ደግሞ በቃ ጌታ እንዴት እንደተገናኘው። ነገር ግን፣ ሃሌሉያ፣ ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ፣ አሜን። አሁን ነገር ግን የጠራኝ አለ። በምኑ? በጸጋው። አሜን። ያ የነበረበት state በእነኚህ በአይሁድ ዘንድ ጎሽ ሊያሰኘው የሚችል ነው። ግን በእግዚአብሔር ፊት ሲታይ ደግሞ ኃጢአተኛና በደለኛ ተቃዋሚ ነው። ከኔ ጋር ናቸው። ሃሌሉያ። ኢየሱስ ክርስቶስ ግን ጌታ ነው። ስለዚህ ግን ምን አደረገኝ አለ? በእናቴ ማኅፀን ሳለሁ የለየኝ። ከዛስ በኋላ በምኑ የጠራኝ? በጸጋው የጠራኝ። ምክንያቱም እስጢፋኖስ ካስገደለ የሰውዬ ራሱ መሞት ነበረበት። አይደለም እንዴ? አይደል? ግን እግዚአብሔር በጸጋው ጠራው። እስጢፋኖስን ገድሏል፣ ግን በሕይወት ኖሯል የሰውዬ። ሃሌሉያ፣ ሃሌሉያ። እና እግዚአብሔር ግን እኔን በምን ጠራኝ አለ? በጸጋው። አሁን ላለሁት ሕይወት ወይም ደግሞ ላገለግለው እግዚአብሔር ለጠራኝ ራእይ በእኔ ስራ አይደለም፣ በእኔ performance አይደለም። CV ቀርቦ ለዚህ ነገር አንተ qualified ነህ ተብዬ አይደለም። ያ ሁሉ ከቀረበ disqualified አይደለም፣ ሌላ ነገር ውስጥ የሚያስደርግ ነው። ሆኖም ግን እግዚአብሔር እኔን የጠራኝ በምንድን ነው አለ? በጸጋው የጠራኝ። አሜን። ሃሌሉያ፣ ሃሌሉያ። አስቀድሞ በክርስቶስ ጸጋ የጠራችሁ ከጠራችሁ አለ አይደለም? እግዚአብሔር በክርስቶስ ጸጋ እንደጠራን እናምናለን። ታምናላችሁ? እስቲ እጆቻችሁን ልይ። እስቲ እኔ በክርስቶስ ጸጋ ነው የተጠራሁት የሚል እስቲ እጁን ልይ። ያም ማለት ስራዬ ሳይታይ፣ ስራዬማ disqualified የሚያደርግ ነው። ግን በቃ በምህረቱና በቸርነቱ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ you are the most welcome ተብለህ ኃይለኛ አቀባበል ተደርጎልህ ያውም ደግሞ invitation ወደ አንተ ተልኮ ኢየሱስ ክርስቶስ ጌታ ነው። ተፈላጊ ሆነ፣ VIP ሆነ፣ ተፈላጊ ሆነ፣ ለክብርና በክብር ተጠርተን ልጆች ተብለን ያ የጠፋው ልጅ ሲመለስ አይታችኋል አይደለም? ክብር ለኢየሱስ ይሁን። አባቱ ሮጦ ሄዶ ሲያቅፈው ሲስመው፣ ሃሌሉያ። ከዛ በኋላ ልጁ ብዙ ነገር ሲል አባቱ ግን ከሁሉ የተሻለ ልብስ አምጡ ሲል፣ ለእግሩ ጫማ ለእጁም ቀለበት አድርጉ ሲል፣ ኧረ የሰባውን ፍሪዳ እረድ፣ ምንድን ነው የምታየው ሲባል ሰራተኛ ሁሉ ክብር ለኢየሱስ ይሁን። ታላቅ ደስታ ሲባል ይሄ የእግዚአብሔር ጸጋ ነው። አሜን። ስለዚህ በምኑ ጠራኝ አለ? በጸጋው ጠራኝ። አሜን። እኛም በጸጋው ተጠርተናል። እስቲ እግዚአብሔር በሉ። እኔን የጠራኝ በጸጋው ነው። በጸጋው ስለጠራኝ በጸጋው እታመናለሁ፣ በጸጋው እደግፋለሁ። ድምፃችሁን እስቲ እግዚአብሔር እኔን የጠራኝ በጸጋው ነው። በጸጋው ስለጠራኝ በጸጋው እደግፋለሁ፣ በጸጋው እታመናለሁ። አሜን። ስለዚህ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁ በእኔ ሁኔታ ሊገልጥ በወደደ ጊዜ፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሐዋርያት ሥራ ምዕራፍ 9 ካያችሁ አይደለም፣ በሐናንያ እግዚአብሔር ተናግሮታል። በአሕዛብ በእስራኤልና በነገስታት ፊት ስሜን ትሸከማለህ ብሏል። እና ወደ አሕዛብ ወንጌልን ይዞ የወጣው ጳውሎስ ነው። አያያችሁ አይደል? እዚህ በአሕዛብ መካከል ሲል እስራኤል አለ፣ ደግሞ አሕዛብ። ከእስራኤል ውጪ ሁላችንም ምን ተብለን ነው የምንጠራው? አሕዛብ፣ Gentiles ማለት ነው። ከኔ ጋር ናቸው። ከእስራኤል ውጪ አሕዛብ ነን። አሜን። ወደ አሕዛብ ወንጌል ይዞ የወጣው ጴጥሮስ አይደለም። ጴጥሮስ አንድ ጊዜ ሐዋርያት ሥራ ምዕራፍ 10 ላይ ጌታ ነቅንቆት ካልሄድክ ተብሎ ተደባድቦ፣ ከኔ ጋር ናቸው፣ እሄዳለሁ አልሄድም፣ እበላለሁ አልበላም በሚለው ተነቅንቆ አንድ ጊዜ ሄዶ ወንጌል ሰብከዋል። እግዚአብሔር ይባርከው፣ ጌታ ይባረክ። በብዙ ትግል ሄዷል፣ በብዙ ፍርሃት ሄዷል። አንድ ጊዜ ሰብኳል፣ አለቀ። ከኔ ጋር ናቸው። ከዛ በኋላ ግን ከሐዋርያት ሥራ ምዕራፍ 13 ጀምሮ ወንጌልን ወደ አሕዛብ እንዲያደርስ ምክንያት የሆነው፣ ለአሕዛብን ወንጌል የሰበከው ባለውለታችን፣ አሕዛብ ነን፣ በስጋ እስራኤል አይደለንም። ኢየሱስ ክርስቶስ ጌታ ነው። ከኔ ጋር ናችሁ። ባለውለታችን ማን ነው ካላችሁ፣ ጳውሎስ ነው። እሺ፣ ጌታ ይባረክ። በሰፊው ለአሕዛብ በሚሆን መንገድ ወይ ወንጌልን የገለጠው፣ ስለ እኛ መከራ የተቀበለው፣ ወንጌል ወደ እኛ እንዲደርስ ምክንያት የሆነው ሐዋርያ ጳውሎስ ነው። ስለዚህ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አለ። በቃ ይሄንን እግዚአብሔር እንደወደደ ሲገልጥልኝ፣ አሜን ነው። ለአሕዛብም ስሜን ትሸከማለህ፣ የኢየሱስ ስሜን ትሸከማለህ ባለው ጊዜ፣ የጌታ ስም ትሸከማለህ፣ የኢየሱስ ትሸከማለህ፣ ወይ ደግሞ ጌታ ኢየሱስ ራሱ ስሜን ትሸከማለህ ያለ ጊዜ፣ ያኔ የተገለጠልኝ፣ ያኔ እግዚአብሔር የጠራኝ ጊዜ፣ በቃ ያቺ ሐዋርያት ሥራ ምዕራፍ 9 መሆኗ ነው። ያኔ ከዛ በኋላ እኔ ምን አላልኩም? ከስጋና ከደም ጋር አልተማከርኩም። አሜን። ማንንም ማ ምን የሚለውን ምክር አልጠየቅኩም። ማንም ጋር አልሄድኩም። ከእኔም በፊት፣ ቁጥር 17 ልብ በሉ። እስከየት ድረስ ካላችሁ፣ ከእኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ስለዚህ ከእነሱም ጋር ቢሆን አላረኩም፣ አልተማከርኩም። ልብ በሉ። እኔ የተቀበልኩት ወንጌል ወይም ደግሞ እኔ የምሰብከው ወንጌል ሰው ሰራሽ አይደለም። ከሰው አልተቀበልኩትም ማለት ከማንም ጭምር ነው። ከጴጥሮስም ቢሆን አልተቀበልኩትም፣ ከዮሐንስም ቢሆን አልተቀበልኩትም። ማን ገልጦልኝ ነው? ጌታ ገልጦልኝ ነው። ይሄንን ነው እያስረዳ ያለው። አሜን ነው። ስለዚህ ከስጋና ከደም ጋር አልተማከርኩም፣ ከሐዋርያትም ጋር ቢሆን ምን አላልኩም። ከእኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ ሀገር ሄድኩ፣ እንደገና ወደ ደማስቆ ተመለስኩ። ከዚያ ወዲያ ከ3 ዓመት በኋላ፣ ስለዚህ ለ3 ዓመት መገለጡን ሲቀበል ነበር። አሜን ነው። ኢየሱስ ክርስቶስ ጌታ ነው። እጁ ላይ መጽሐፍቶች አሉ። ከመልእክቶቹ scriptures እንዳሉ ከገማልያል እግር ስር ተምሯል ሐዋርያ ጳውሎስ። ሕግን የሚያውቅ ነው፣ ቀናተኛ ነው፣ ስርዓትን የሚያውቅ ነው። ፈሪሳዊ ነበር። ከፈሪሳዊ ምን ነበር ብሏል? ፈሪሳዊ ነበር ብሏል። ግን እዚህ ጊዜ ጌታ አገለገለው። አሜን ነው። መጽሐፍ ተገልጠውለታል። ሃሌሉያ። ሮሜ ተገለጠ፣ ገላትያ ተገለጠ። አሜን ነው። ኤፌሶን ተገለጠ። ክብር ለኢየሱስ ይሁን። ማን ገልጦልኝ ነው? ጌታ ራሱ ገልጦልኝ ነው። ከማንም አልተማርኩም። ይሄ ወንጌል የእግዚአብሔር ወንጌል ነው። አሜን ነው። ሰዎች pervert ሊያደርጉት የሚችሉት አይደለም። እኔም ልቀይረው የሚችል አይደለም። ሰው ደስ ስላሰኝ ብዬ እጥፍ አላደርገውም። No, no, no። ከእኔ ጋር ናችሁ። ሃሌሉያ። ወንጌል ገብቶ ወንጌል እንዳለ እናቀርባለን እንጂ ወንጌል ላይ ማሻሻያ አናደርግም። አይቻልም። አሜን። እሺ ልቀጥል አይደል? ከዛ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእርሱ ጋር 15 ቀን ሰነበትኩ። ነገር ግን ከጌታ ወንድም ከያዕቆብ በቀር ሌላ ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም። ስለምጽፍላችሁ ነገር እነሆ በእግዚአብሔር ፊት ሐሰትን አልናገርም። ኢየሱስ ጌታ ነው። ምንድን ነው እያለ ያለው? ከ3 ዓመት በኋላ ነው የሄድኩት። ከዛ በኋላ ማንን አገኘው? ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ነበር። 15 ቀን ሰነበት። ከዛ በኋላ ማንን አገኘው? ከጌታ ወንድም ከያዕቆብ በቀር ሌላ እንደው ምን አላየሁም። ይህ ማንም ሐዋርያ አላየሁም። ማንም ምን አላረገኝም፣ አላስተማረኝም። ይሄ ወንጌል purely መገለጡ ከማን ነው? ከጌታ ነው። አላስተማሩኝም። አሜን። ገላትያ ምዕራፍ 2 ቁጥር 2 ላይ ከሄድን፣ ቁጥር 2 እና 6ንም ካነበብን፣ እንደተገለጠልኝ ከ15 ከ14 ዓመት በኋላ ሄድኩ ይላል። እንደተገለጠልኝ ወጣሁ፣ ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው ይላል። ወንጌል already ጌታ የገለጠለትን እና የሚሰብከውን ወንጌል አስታወቃቸው። ዋኖች ግን መስለው ለሚታዩ ለብቻቸው ምን አረኳቸው? አስታወቅኳቸው። ምን ብሎ? እኔ የምሰብከው ወንጌል ይህንን ነው። ይሄ ችግር አለባችሁ ብሎ ማለት ነው። አሜን ነው። የምሰብከው ወንጌል ይሄን እየሰበኩ ለምን ከእነሱ አልተማረው? ከማን የተማረው? ከጌታ። እስቲ ምን ትላላችሁ? ይሄን ነው አላቸው። አሜን ነው። ከዛስ ቁጥር 6፣ አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያደላም። አለቆች የመሰሉት አንዳች እንኳ አልጨመሩብኝም። አሜን ነው። አልጨመሩልኝምና አልጨመሩልኝም። ስለዚህ የጨመሩልኝ ነገር የለም። ያስተማሩኝ ነገር የለም። ይሄ ጥሩ ነው፣ ይሄን አስተካክል ያሉኝ ነገር የለም። ይሄ ጥሩ ነው፣ እዚህ ላይ ደግሞ ይሄኛውን ጨምርበትም ያሉኝ ነገር የለም። ሙሉ ለሙሉ ወንጌል የተቀበልኩት በምንድን ነው? በመገለጥ ነው። ከማን ነው? ከጌታ ነው። ከኔ ጋር ነው። ስለዚህ ሐዋርያትም የሰጡት አይደለም። ይሄ ሁሉ የሚናገረው ሐዋርያ ጳውሎስ ለምንድን ነው?
የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ይላል። አሜን ነው። እናየዋለን የሚቀጥለው ሳምንት ማለት ነው። ክብር ለኢየሱስ ይሁን። ያ ማለት ምዕራፍ 2 ቁጥር 5 ካያችሁ የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳ ለቀን አልተገዛንላቸውም ይላልና እሱን እንመጣበታለን ምዕራፍ 2 ላይ። በአጠቃላይ ግን የሚናገርበት መንፈስ ለምንድን ነው ካላችሁ ሁሉ የሚተርከው የወንጌል purity በቅዱሳን ሕይወት ውስጥ ምን እንዲጠበቅ፣ የወንጌል እውነት ምን እንዲጸና፣ ወንጌል እንዳይበረዝ። አሜን ነው። ወንጌል የሰው እጅ እንዳይገባበት፣ የሰው እጅ ገብቶበት ተቀላቅሎ እንዳይሰበክ። ሃሌሉያ። ለምን? ሙሉ ለሙሉ የእግዚአብሔር ጸጋ ስለሆነ። አሜን ነው። ሕግ እንዲገባበት፣ ሰው እንዲገባበት ከገባበት ወንጌል ወንጌል መሆኑ ስለሚቀር ኢየሱስ ክርስቶስ ጌታ ነው። ስለዚህ ከማንም አልተቀበልኩም ከማንም አልተማርኩም ሲል እናያለን። ቁጥር 20 ላይ ያው ስለምጽፍላችሁ ነገር እነሆ በእግዚአብሔር ፊት ሐሰት አልናገርም። ከዚያ ወዲያ ወደ ሶርያና ወደ ቂልቅያ አገር መጣሁ። በክርስቶስም ያሉት የይሁዳ ማህበሮች ፊቴ አያውቁም ነበርና፣ ነገር ግን ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ይሰሙ ነበር። ስለ እኔም እግዚአብሔርን ያከብሩ ነበር። Finish። አጠቃላይ ያለው ታሪክ የሚመስለው ይሄንን ነው። አላስተማርኩም፣ ከማንም አልተቀበልኩም። ኢየሱስ ክርስቶስ ጌታ ነው። ለምን ጴጥሮስን mention ማድረግ አስፈለገው? ለምን አዕማድ መስለው የሚሉትን mention ማድረግ አስፈለገው? የሚቀጥለው ሳምንት ምናየው። አሜን ነው። ሃሌሉያ። ለምን ከማንም አልተማርኩም ይላል? ይሄ የሚያስፈልገው ለምንድን ነው? የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር። ሐዋርያ ጳውሎስ ገላትያ በቃ ግድያው ካያችሁ no ወንጌል ላይ የሰው እጅ አይገባም። ኢየሱስ ክርስቶስ ጌታ ነው። አሁን የሰው እጅ አይገባም የሚለው ይህንን ልበልና ልጨርስ ለዛሬ። ምክንያቱም ሐዋርያ ጳውሎስ እነኚህ በወንጌል ላይ ወይም ደግሞ በኢየሱስ ላይ ሕግን የሚጨምሩ ሐሰተኛ ነው የሚላቸው። መጽሐፍ ቅዱስ ሐሰተኛ ይላቸዋል። እኔም ሐሰተኛ እላቸዋለሁ። ጌታ ይባረክ። የእግዚአብሔር ቃል ያለውን ስለሚል በኢየሱስ ላይ ሕግን መጨመር፣ የሙሴን ሕግ ማስገባት፣ ሁለት ማስያዝ መጽሐፍ ቅዱስ strongly የሚቃወሙ በጣም በጣም ስለ ወንጌል ይህን መጽሐፍ ደግሞ ስናይ አንዱ ማየት ያለብን እና የምናየው ይሄንን ነው። ኢየሱስ ክርስቶስ ጌታ ነው። ለምሳሌ አሁን ሐዋርያት ሥራ ምዕራፍ 15 አይተናል አይደለም? ቁጥር 1 እና 5 አንዳንድ ወንድሞች ወጥተው ያንን ትምህርት እንዳስተማሩ፣ ከፈሪሳውያን ያመኑትም ያንን ትምህርት እንዳስተማሩ፣ ስለዚህ ከመካከላችን ደግሞ አለ ሐዋርያት ሥራ ምዕራፍ 15 ላይ ያልላክናቸው ሰዎች ወጥተው ይህንን ተናገሩ አይደል ያሉ? እሺ ከእሱን ጀምር። ምዕራፍ 15 ክፈቱ። ሃሌሉያ። ምዕራፍ 15 ስለ እነኛ ሰዎች ሲናገሩ ተስማምተው ደብዳቤ ሲጽፉ ምን እንዳሏቸው እኒ ሐዋርያት ሥራ ምዕራፍ 15 ቁጥር 24 ያላዘዝናቸው ሰዎች ከእኛ ወጥተው ከኔ ጋር ናቸው። ምን ያላልናቸው? ያላዘዝናቸው ሰዎች ከእኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ነው ውሳኔ ወስነው ደብዳቤ ጽፈው የላኩት። አሜን ነው። ስለዚህ ምንድን ነው ያደረጉት እነኛ ሰዎች? ትገረዙ ዘንድና ሕግን ትጠብቁ ዘንድ ምን አደረጓችኋል? ልባችሁን እያወኩ በቃል ምን አደረጓችሁ? አናወጧችኋል። አንደኛ ጢሞቴዎስ ምዕራፍ 1 ክፈቱ። ኢየሱስ ጌታ ነው። ከቁጥር 3 ጀምሮ ላንብብላችሁ፣ ልብ በሉ። ወደ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻ ወደሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። ለምንድን ነው የለመነው? አንዳንዶች ምን እንዳያረጉ? ልዩ ትምህርት። ያ ማለት ምንድን ነው? ከወንጌል ሌላ፣ ሐዋርያ ጳውሎስ ከሰበከው ክርስቶስ ሌላ፣ ሌላ ምንድን ልዩ ትምህርት ምን እንዳይሉ እንዳያስተምሩ፣ ወደ ተረት መጨረሻ ወደ ሌለው ወደ ትውልዶች ታሪክ ምን እንዳይሉ እንዳያደምጡ ምን እንድትላቸው እንድታዛቸው ምን ለመንኩ አለ። Please በቃ እዚህ ኤፌሶን አንተ ቆይ። አሜን ነው። እዚህ መቆየት አለብህ። ለምንድን ነው እዚህ የምትቆየው? Please እዚህ የምትቆይበት ምክንያት ልዩ ትምህርት ምን እንዳይሉ እንዳያስተምሩ። ሐዋርያ ጳውሎስ ከጌታ የተቀበለውን መገለጡን ነው። እሱም ደግሞ ምንድን ነው? ወንጌል። ወንጌል ደግሞ ስለምንድን ነው? በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ደግሞ ከሙታን በመነሳት በኃይል እግዚአብሔር ልጅ ስለሆነ ስለማ? ስለ ኢየሱስ። አሜን። ስለዚህ በክርስቶስ ጸጋ ከጠራችሁ እንደሚል ስለ ክርስቶስ ጸጋ ምን ይላቸዋል? አሁን ግን እዚህ ምን እንዳይሉ፣ ልዩ ትምህርት እንዳያስተምሩ። አሜን። መጨረሻ ወደ የለው ወደ ትውልዶች ታሪክ። ይሄ ምንድን ነው? ይሄ ትምህርት ምንድን ነው ካላችሁ ቁጥር 6ና 7 እዩ። ከእነዚህም አንዳንዶች ስተው የሚሉትን ወይም ስለ እነሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ ይወዳሉ። እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል። የምን አስተማሪ ለመሆን እየወደዱ? የሕግ አስተማሪ። ሽልማት ያለው አይደለም፣ ክብር ያለው አይደለም። ስለ ውድቀት ነው የሚያወራው። ለምን? ቁጥር 8 ከዛ በኋላ ስትሄዱ፣ ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን። ግን ምን ቢልበት ነው? ቢሰራበት። ከዛ በኋላ ይኸውም ለበደለኞችና ለማይታዘዙ፣ ለአመፀኞችና ለኃጢአተኞች፣ ቅድስና የሌላቸው፣ ለርኩሳን፣ አባትና እናት ለሚገሉ፣ ለነፍሰ ገዳዮችና ለሴሰኞች፣ ከወንድም ጋር ለሚተኙ፣ ከእኔ ጋር ናችሁ፣ በሰዎችም ለሚነግዱ፣ ለውሸተኞች፣ በውሸትም ለሚምሉ፣ የብሩክ እግዚአብሔርንም ክብር እንደሚገልጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወሙ ለሌላ ነገር ሁሉ ሕግ እንደተሰራ እንጂ ለጻድቅ እንዳልተሰራ ሲያውቅ ነው። እግዚኦ። ስለዚህ ሕግ ለማን ነው? ለጻድቃን አይደለም። ሕግ በክርስቶስ ኢየሱስ ላመኑ ለጸደቁ አይደለም። ታዲያ ለማን ነው ሕግ? ለአመፀኞች፣ ለኃጢአተኞች፣ ቅድስና ለሌላቸው፣ ለነፍሰ ገዳዮች፣ ለውሸተኞች፣ በውሸትም ለሚምሉ። ከዛ በኋላ ጥሩ ደግሞ ሲጨርሰው የብሩክንም እግዚአብሔርን ክብር እንደሚገልጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት ምን ለሚሉ? ለሚቃወሙ፣ ለእነሱ ሕግ ስጣቸው። አሜን ነው። ወንጌል ምን ለሚሉ? ለሚቃወሙ እንጂ ወንጌል ለሚቀበሉ አይደለም። አሜን። ወንጌልን ለሚቀበሉማ ኢየሱስ ክርስቶስን ተቀብሏል። በእነሱ የሚሰራ የሕይወት መንፈስ አለ። መንፈስ ቅዱስ ተሰጥቷቸዋል። በመንፈስ ቅዱስ ይመራሉ። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል። አሜን። እሺ፣ ፊልጵስዩስ ምዕራፍ 3 የመጨረሻው ክፍል ስጣችሁና። ሃሌሉያ። ሃሌሉያ። ምዕራፍ 3 ቁጥር 2፣ 3፣ ልብ በሉ። ከውሾች ተጠበቁ፣ ከክፉዎች ሰራተኞችም ተጠበቁ። እነማን ናቸው? ከሐሰተኛ መገረዝ ተጠበቁ። ውሾች የሚላቸው፣ ክፉዎች ሰራተኞች የሚላቸው ምን የሚሰብኩ ናቸው? መገረዝ ወይም ሕግ። ያው መገረዝ ምንድን ነው? ፊርማ ነው። ለምኑ? ለሕግ። ያ ማለት ደግሞ ሕግ ደግሞ ምንድን ነው? እኔ ሰርቼ፣ እኔ አድርጌ፣ እኔ ነው። አሜን ነው። ሕግ ላይ በክርስቶስ የለም። ጸጋ ላይ በክርስቶስ አለ።
አሜን።
የሆንኩት ሁሉ የሆንኩት በማን ነው? በእርሱ ነው። ሃሌሉያ።
አሜን።
መሆነው ሁሉ በማን ነው? በእርሱ ነው። አሜን።
አሜን።
በእኔና በእርሱ የሚባል ወንጌል የለም። ክብር ለኢየሱስ ይሁን። ይሄን ነው ለመቀላቀል ጥረት ቢደረገው no ነው። ሁለቱ አብሮ መሄድ አይችልም። በእርሱ፣ በእርሱ፣ በክርስቶስ።
አሜን።
ስለዚህ እነኚህ እያያችሁ ነው። ከውሾች፣ ከክፉዎች፣ ከሐሰተኛ መገረዝ። ምክንያቱም እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስም የምንመካ፣ በስጋ የማንታመን እኛ የተገረዝን ነን። ስለዚህ መንፈሳዊ ግርዘት አለ። ክብር ለኢየሱስ ይሁን። ምክንያቱም እኛ በመንፈስ ነው፣ አሜን ነው፣ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስም የምንመካ። የሚመካ በጌታ ይመካ። በማን ነው የምንመካው? በክርስቶስ ኢየሱስ የምንመካ። ሃሌሉያ። በስጋ ምንም አንል የማንታመን። እስቲ በሏት። በክርስቶስ ኢየሱስም የምንመካ በስጋ የማንታመን። እስቲ በሏት። በክርስቶስ ኢየሱስ የምንመካ በስጋ የማንታመን። እስቲ በደምብ አንድ ሶስት። በክርስቶስ ኢየሱስ የምንመካ በስጋ የማንታመን። እኔ ማለት እንደዛ ነው። ከጎናችሁ ላለው እኔ ማለት እንደዛ ነው በሉ። እስቲ እኔ በሉ፣ በክርስቶስ እመካለሁ፣ በስጋ አልታመንም። በስጋ ማለት እኔ አድርጌ፣ እኔ ሰርቼ፣ እኔ እንትን ብዬ ነው። እንደዛ ሳይሆን በክርስቶስ። ለምን አንደኛ ቆሮንቶስ ምዕራፍ 1 መጨረሻ በክርስቶስ ኢየሱስም ለመሆን የበቃችሁት ከእርሱ የተነሳ ነው። ምክንያቱም እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችን ሆኗል። የሚመካ ሁሉ በጌታ ይመካ የተባለው ቃል ይፈጸም ዘንድ። ስለዚህ የሚመካ በማን ይመካ? በጌታ። ስለዚህ በጌታ ግን መጽሐፍ ቅዱስ ይመካ ይላል። ስለዚህ በጌታ እመካለሁ። እኛ በምን የምንመካ ነን አለ? እኛ በእርሱ የምንመካ፣ እኛ በክርስቶስ ኢየሱስ ምን የምንል የምንመካ ማለትም መመካት አለብን። እስቲ አሜን ሃሌሉያ። በእርሱ እርሱ ሰላሜ ነው ስል እመካለሁ። እርሱ ጽድቄ ነው ስል እመካለሁ። እርሱ ቅድስናዬ ነው ስል እመካለሁ። እርሱ ሊቀ ካህኔ ነው ስል እመካለሁ። በእርሱ የእግዚአብሔር ልጅ ሆኛለሁ ስል እመካለሁ። በእርሱ የእግዚአብሔር ክብር ተካፋይ ሆኛለሁ ስል እመካለሁ። ከሙላቱ በጸጋ ላይ ጸጋ ከእርሱ ተካፍያለሁ ስል እመካለሁ። በእርሱ በመገረፍ ቁስል ተፈውሻለሁ ስል እመካለሁ። ሃሌሉያ። ስለዚህ በእርሱ እመካለሁ። በሞተልኝ ደመ ከሙታን ስለኔ በተነሳው በእርሱ እመካለሁ። ሆነሃል እንዴ? በእርሱ አሆኛለሁ። በእርሱ ማን እመካለን? በእግዚአብሔር ዘንድ ያለ ድፍረት እሱ ነው። ኢየሱስ ክርስቶስ ጌታ። ሃሌሉያ። በስጋ የማንታመን በእርሱ ግን ምን የምንል የምንመካ። ወንጌል በጌታ እንድንመካ ያደርገናል። ኢየሱስ ክርስቶስ ጌታ ነው። ወንጌል ሰምተን በእርሱ እንድንመካ፣ ወንጌል ሰምተን በኢየሱስ ደስ እንዲለን፣ አሜን ነው። በእርሱ እንድናርፍ፣ ሃሌሉያ፣ እፎይ እንድንል፣ wow እንድንል፣ እንድንገረም፣ life ኣችን እንድንሰጥ፣ ህይወታችን እንድንሰጥ፣ ያለን እንድንሰጥ፣ ንብረታችን እንድንሰጥ፣ ስጦታችን እንድንሰጥ፣ ሃሌሉያ፣ ዘመናችን እንድንሰጥ ያደርገናል። Wow እያለን በእርሱ እየተደነቀ ሐዋርያ ጳውሎስ እኮ ለዚህ እኮ ነው ከክርስቶስ ፍቅር ማን ይለየናል ያስባለው። ይሄ ክርስቶስ ገብቶበት ነው። ኢየሱስ ክርስቶስ ጌታ ነው። ከሕግ ማን ይለየኛል አላለም። ከክርስቶስ ፍቅር፣ ከክርስቶስ ብቻ አይደለም፣ ከክርስቶስ ፍቅር ማን ይለየናል? ወንጌል ያስመካል። ሃሌሉያ ሃሌሉያ። ስለዚህ ይሄ ወንጌል ነው ሐዋርያ ጳውሎስ እንዲነካ ያልፈለገው። አሜን ነው። በማ በውሾች፣ በማ በክፉ ሰራተኞች፣ በማ በሕግ አስተማሪዎች። ሃሌሉያ። እና ምዕራፍ 2 ገላትያ ቁጥር 1፣ ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ የሚል እዚህ ጋር ነው የምናውቀው። ለምን ቲቶን ይዞ መሄድ አስፈለገ? ለምን ጢሞቴዎስን ይዞ አልሄደም? እዚህ ጋር ምዕራፍ 2 ማለት ሐዋርያው ጳውሎስ ከሐዋርያት ጋር በቃ ከባድ የሆነ መላተም የተላተመበት፣ የተነካካበት፣ ከኔ ጋር ናቸው። በቃ ወንጌል ወንጌል እንዲሆን ሐዋርያት compromise እንዳያደርጉ የተፈተኑበት፣ compromise ን ባደረጉት ደግሞ ተግሳጽ የተቀበሉበት ከወንጌል አንጻር፣ አሜን ነው። ከዛች ከምዕራፍ 1 ቁጥር 6 ከ9 ከዛ ተነስቶ እዚህ አዕማድ የመሰሉትን በሙሉ የሚነካበት ክፍል ነው። ክፍል 2፣ አሜን ነው። ምዕራፍ 2። ወንጌል በጣም ክቡር ነው። ጴጥሮስ አይ፣ በርናባስ አይ፣ ዮሐንስ አይ፣ መላእክት አይ፣ ሱራፌል አይ፣ ኪሩቤል አይ፣ ሐዋርያ ጳውሎስ ጨምሮ እኛ ብንሆን ወንጌል በጣም ክቡር ነው። አሜን ነው። ወንጌል ክቡር ነው። የሰው እጅ የሌለበት፣ ሊኖርበት የማይችል፣ ሊጨመርበት የማይገባ፣ የሰው ማስተካከያ የማያስፈልግ ኢየሱስ ክርስቶስ ጌታ ነው። እግሮቻችን ለእግዚአብሔር ክብር እንቆምና thank you ትሉታላችሁ። በአንተ አርፋለሁ ኢየሱስ። ኢየሱስ ማለት ከቻላችሁ ወንጌል ገብቷል። ኢየሱስ ማለት ከቻላችሁ።
አምላኬ ነው የደገፈኝ በድካሜ በሐሩሩ ጥላ ሆኖ ሳይለየኝ አጠገቤ ከኋላዬ ሲከተለኝ